ጤና ይስጥልን በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? ተሻገር ጣሰው ነኝ። ከፍተኛ ስርቆት በመዲናችን አዲስ አበባ ተፈጽሟል። ስርቆቱ የተፈጸመው የፌዴራል ፖሊስ በለበሱ ሰዎች ነው ተብሏል። በቦሌ ክፍለ ከተማ ወረዳ 11 ጎሮ ሰፈር ልዩ ቦታ ፓስታ ቤት መቲ ገራዥ አካባቢ በቀን 11 2014 ዓ ም የቻይና ነጋዴዎች ተከራይተው ይሰሩበት የነበረው መጋዘን ላይ ከፍተኛ ስርቆት የተፈጸመ። በዚህ ስርቆት 418 ያህል ቴሌቪዥኖች የተሰረቁ ሲሆን ቁጥራቸው የማይታወቅ ላፕቶፕ ኮምፒውተሮች፣ የመኪና ባትሪዎች እንደዚሁም 63,000 ጥሬ ገንዘብ አብሮ መሰረቁን ነው ኢትዮ ኤፍኤም ያገኘው መረጃ የሚጠቁመው። እነዚህ ነጋዴዎች መጋዘኑን የተከራዩት ከአንድ ወር በፊት የነበረ ሲሆን ከቻይና በርካታ ዕቃዎችን እያስመጡ ለነጋዴዎች ያከፋፍሉበታል የተባለ የነበረ መጋዘን ነው። አቶ መኮንን ድርጊቱን ሰራተኞች ሳይሆኑ እንዳልቀሩ ያላቸውን ግምት ያስቀመጡ ሲሆን አሁን ላይ እነዚህ ሰዎች በቁጥጥር ስር ውለው ምርመራ እየተደረገባቸዋል ብለዋል። ቃላቸውን ለፖሊስ የሰጡት የጥበቃ ሰራተኞች በበኩላቸው ስርቆቱ የተፈጸመው የፌዴራል ፖሊስ በለበሱ ሰዎች ነው ያሉት አቶ መኮንን ከድርጊቱ ጋር በተያያዘ ከድርጊቱ መፈጸም በላይ የጸጥታ አካላት የሰጡት ምላሽ እንዳሳዘናቸው ተናግረዋል። የቤት አከራዩ አቶ መኮንን ስርቆቱ በተፈጸመበት ዕለት መብራት ጠፍቶ እንደነበረና የአይሱዙ መኪና መጋዘን ውስጥ ገብቶ መጫኑን በአካባቢው የነበሩ ሰዎች ጥቆማቸውን እንዳደረሷቸው ነግረዋቸዋል። በሶማሌ ክልል በቦምባሳ ከተማ በተፈጠረ ግጭት ሰዎች መሞታቸውን ኢዜማ አስታወቀ። ሰኞ መጋቢት 19 ቀን 2014 ዓ.ም የኢትዮጵያ ዜጎች ለማኅበራዊ ፍትሕ ኢዜማ መጋቢት 12 2014 በሶማሌ ክልል በቦምባሳ ከተማ በተፈጠረው ግጭት የሰው ሕይወት መጥፋቱንና በዜጎች ላይም የአካል ጉዳት ማጋጠሙን ታማኝ ከሆኑ ምንጮች መረጃ ደርሶኛል ሲል አስታውቋል። ፓርቲው በሞምባሳ ከተማ ሊካሄድ በነበረው የአኪሾ የጎሳ መሪ ምርጫ ተከትሎ በተፈጠረው ግጭት የጸጥታ ኃይሎች ተመጣጣኝ ያልሆነ ኃይል በመጠቀማቸው የሰው ሕይወት ጠፍቶ የጠፋ ሲሆን ቁጥራቸው በውል ያልታወቁ ሰዎች የአካል ጉዳት ደርሶባቸዋል ብሏል። በክልሉ በተለያዩ ጊዜ ማህበረሰቡን ያሳተፈ የጎሳ ምርጫ የሚደረግ ሲሆን በቅርቡ ሊደረግ የነበረው የአኪሾ ጎሳ መሪ ምርጫ ድብቅ የፖለቲካዊ ዓላማ ያላቸው አካላት ፍላጎታቸውን ለማሳካት ባደረጉ ጥረት በጸጥታ አካላትና በሕዝቡ መካከል ግጭት እንዲነሳ በዛም ደግሞ ንጹሐንን ተጎጂ ያደረገ ጉዳት ደርሷል። በሶማሌ ክልል በተለያየ ጊዜ የሰውና የመንግስትን ንብረት ያወደመ የሰውን ሕይወት የቀጠፈ ግጭት ከተፈጠረ በኋላ የግጭቱ መነሻ ምን እንደሆነ ሳይጠራ አጥፊዎች ተለይተው ለሕግ ሳይቀርቡ የፍትህ ስርዓቱ አስተማሪ የሆነ ቅጣት ሳያስተላለፍ በመንግስት ኃላፊዎች እገዛ ጭምር ግልጽ ያልሆነ የእርቅ ሂደት መከናወኑ ግጭቶች እንዲደጋገሙ መንገድ ከመክፈቱ በተጨማሪም የክልሉን ሰላም ከቀን ወደ ቀን አስተማማኝ እንዳይሆን እያደረገ ይገኛል ሲልም ኢዜማ ገልጿል። የሶማሌም ብሔራዊ ክልላዊ መንግስት ከዚህ ድርጊት በስተጀርባ እጃቸው ያለበትና የሚመለከታቸው አካላት ማንነት በማጣራት አፋጣኝ ፍትህ እንዲሰጥ ያሳሰበው ፓርቲው ግጭቱን ተከትሎ የቆሰሉ አካላት ተገቢ ሕክምና እንዲያገኙ፣ የሟች ቤተሰቦችም ተገቢውን ካሳ እንዲያገኙ ጠይቋል። ኢዜማም በኤሌክትሪክ መስመር ላይ በተፈጸመ ስርቆት በጢስ አባይና አካባቢው የኤሌክትሪክ ኃይል ተቋረጠ። ከባህር ዳር ወደ ጢስ አባይ በሚሄደው 15 ኪሎ ቮልት የኤሌክትሪክ አስተላላፊ መስመር በተለምዶ ቆሽ ተብሎ የሚጠራው አካባቢ ሶስት የእንጨት ምሰሶዎች በማጋዘን ቆርጦ በመጣል 720 ሜትር ባለ 95 ሚሊ ሜትር አልሙኒየም ሽቦ በሌቦች መሰረቁን የባህር ዳር ዲስትሪክት ኦፕሬሽን ስራ አስኪያጅ አቶ ውባለ አብጤ ገልጠዋል። በተፈጸመው ስርቆት ምክንያት በጢስ አባይ 7 አሚት አንድ አሳና በአካባቢው ባሉ ከተሞች ከ1874 ጀምሮ ሌሊት 707 ከ40 ጀምሮ የኤሌክትሪክ ኃይል ተቋርጧል።
በተጨማሪም ለጥበበ ጊዮን ሪፈራል ሆስፒታልና ለባህር ዳር ማረሚያ ቤት ኤሌክትሪክ የሚሰጥ ሲሆን ሆስፒታሉና ማረሚያ ቤቱ ዛሬ በ19/7/2014 ዓ.ም. ከጠዋቱ 1 ሰዓት ተኩል ጀምሮ ጊዜያዊ መፍትሄ በመስጠት ኤሌክትሪክ እንዲያገኝ ተደርጓል ብለዋል። የኤሌክትሪክ መሠረተ ልማት ስርቆት ከጊዜ ወደ ጊዜ እየተባበሰ መጥቷል። በዚህ ምክንያት በአገልግሎት ተደራሽነትና ጥራት ላይ አሉታዊ ተጽዕኖ እያሳደረብንና ደንበኞችንም ላይም ኪሳራና እንግልት እያስከተለ ይገኛል። ህብረተሰቡ በአካባቢው ለተዘረጉ የኤሌክትሪክ አውታሮች ጥበቃ እንዲያደርግና አጠራጣሪ ጉዳዮችንም ሲመለከት ለሚመለከታቸው ጥቆማ እንዲሰጥ የአማራ ክልል ኤሌክትሪክ አገልግሎት ጥሪ አቅርቧል። የገጠመን ጊዜያዊ ፈተና ለማለፍ መተባበርና መረዳዳት አለብን ሲሉ ሊቀ ጳጳስ ብፁዕ አቡነ ኤርምያስ አስገለጹ። የገጠመን ጊዜያዊ ፈተና ለማለፍ መተባበርና መረዳዳት አለብን ሲሉ የደቡብና ሰሜን ወሎ የከሚሴ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርምያስ ተናግረዋል። ከትግራይ ክልል ተፈናቅለው በደቡብ ወሎ ዞን ሐይቅ ከተማ ዙሪያ የሚገኙ ተፈናቃይ ወገኖችን በቦታው በመገኘት ጎብኝተዋል። የአማራ ክልል ሕዝብ ከትግራይ ለተፈናቀሉ ወገኖች ከልብ የመነጨ ሐዘን ተሰምቶታል ያሉት ብፁዕ አቡነ ኤርምያስ የአካባቢው ሕዝብ በተፈጸመበት ዘረፋና ውድመት በችግር ላይ ቢሆንም ካለው ላይ ለማካፈል መገኘታቸውን ገልጸዋል። ለተፈናቃዮቹ ዱቄትና አልባሳትም ድጋፍ ማድረጋቸውን የኢትዮጵያ ዜና አገልግሎት ዘግቧል። የትግራይን ሕዝብ የማይወክሉ ጥቂቶች የአማራን ሕዝብ ሀብትና ንብረት ማውደሙን ጠንቅቆ የሚያውቀው የአማራ ሕዝብ የትግራይ ወገኖቹን መቀበሉን ገልጠዋል። የትግራይ ክልል የተፈናቃይ ወገኖቻችን የሚመች ባይሆንም የመጣችሁት ከቤታችሁ ወደ ቤታችሁ በመሆኑ ከጎናችሁ ነን፣ ትካዜ አይግባችሁ ብለዋል። በኢትዮጵያ ስደት በደልና ሰቆቃ አብቅቶ ሁሉም በሰላም እንዲኖር ሁላችንም በየእምነታችን እንጸልይ ሲሉ ጥሪ አቅርበዋል። የሰቆቃና የመጠላለፍ ዘመን አልፎ የፈረሰውን ለመጠገንና የጎደለውን ለመሙላት በጋራ እንቁም ሲሉ ብፁዕነታቸው ገልጠዋል። ውድ ተመልካቾቻችን ዜናዎቻችን ይህን ይመስሉ ነበር። ስለተከታተላችሁን ከልብ አድርጌ ነው የማመሰግነው። ተሻገር ጣሰው ነበርኩ። ደስ የሚል ጊዜ እመኝላችኋለሁ። ሰላም።